የፌዴራል መርማሪ ፖሊስ በአቶ ጀዋር መሐመድ ቤት በድጋሚ ባደረገው ፍተሻ በግለሰብ እጅ የማይገኙ ሳተላይቶችና ከውጭ በድብቅ የገቡ ኤሌክትሮኒክስ መሳሪያዎችን ማግኘቱን አስታወቀ። በዚህ መሳሪያም አማካይነት የተለያዩ ታዋቂ ሰዎችን ስልክ በመጥለፍ ሚስጥራዊ ጉዳዮችን ጭምር ሲያደምጡ እንደነበረ ማስረጃ መሰብሰቡና በርካታ ተጨማሪ አዳዲስ ግኝቶችን በምርመራ ማግኘቱን ፖሊስ ለችሎት ይፋ አድርጓል። በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት በልደታ አዳራሽ የቀረቡት አቶ ጀዋር መሐመድ በበኩላቸው የፖሊስ ምርመራ እኔን አይመለከትም፣ ይህ የፖለቲካ ጉዳይ ነው ሲሉ ተቃውሞ አሰምተዋል። መርማሪ ፖሊስ በአቶ እስክንድር ነጋ ላይም ተጨማሪ የምርመራ ጊዜ እንዲሰጠው ለፍርድ ቤት ጥያቄውን አቅርቧል። የችሎቱን ውሎ የተከታተለችው ባልደረባችን ታሪክ አዱኛ ዝርዝር ዘገባ ይዛበታለች።
ዛሬ ከሰዓት በኋላ በፌዴራል የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ ተረኛ ችሎት በልደታ አዳራሽ አቶ ጀዋር መሐመድና አቶ እስክንድር ነጋ ቀርበዋል። የኦፌኮ አባል የሆኑት አቶ ጀዋር መሐመድ ላይ መርማሪ ፖሊስ በሐምሌ 9 ቀን 2012 ዓ.ም በተሰጠው ተጨማሪ የ13 ቀን የምርመራ ጊዜ የሰራውን አዳዲስ የምርመራ ስራዎችን ለችሎቱ ይፋ አድርጓል። በአቶ ጀዋር መኖሪያ ቤት በድጋሚ በተደረገ ፍተሻ ህገወጥ የቴሌኮም መሳሪያዎችን፣ በግለሰብ እጅ የማይገኝ ኤሌክትሮኒክሶችን እንዲሁም የሳተላይት ዲሾችንም ማግኘቱን ጠቅሷል። እነዚህ መሳሪያዎችም ከውጭ በድብቅ መግባታቸውንና ከውጭ አገር ባለሙያ አስመጥተው ማስገጠማቸውንም መርማሪ ፖሊስ ጠቅሷል። በዚህ መሳሪያም የታዋቂ ሰዎችን ስልክ በመጥለፍ ያዳምጡ እንደነበር ማስረጃ መሰብሰቡንም ገልጿል። አቶ ጀዋር በኦሮሚያ ኔትወርክ ሚዲያ ተጠቅመው ብሔርን ከብሔር ሃይማኖትንም ከሃይማኖት ግጭት እንዲነሳ ባስተላለፉት ጥሪና ትዕዛዝ በተለይም በኦሮሚያ ክልል በተለያዩ ቦታዎች 109 ንጹሐን ዜጎች ሕይወታቸው ማለፉን፣ 137 ሰዎች ላይ ቀላልና ከባድ ጉዳት መድረሱን፣ 44 ሆቴሎች መቃጠላቸውን፣ ሁለት ሐውልቶች ሙሉ በሙሉ መውደማቸውን፣ 328 የግል መኖሪያ ቤቶች መቃጠላቸውን፣ 199 የንግድ ተቋማት እንዲሁም ሁለት የሰብአዊ መብት ተቋማት ጉዳት መድረሱን፣ 26 የግል ተቋማት መቃጠላቸውንና አንድ የእምነት ተቋማትም መቃጠሉን፣ በተጨማሪም 53 ተሽከርካሪዎች እንዲቃጠሉ መደረጋቸውን የሚገልጽ ማስረጃ መሰብሰቡንም ለችሎቱ አብራርቷል። 10 የተጠርጣሪ ቃል፣ 25 የምስክር ቃል መቀበሉን የገለጸው መርማሪ ፖሊስ ህገወጥ ቡድን በማደራጀት ንጹሐን ዜጎችን ያሳፍኑ እንደነበር፣ ታዋቂ ሰዎች ላይም እርምጃ እንዲወሰድ ትዕዛዝ ሲሰጡ እንደነበር ማስረጃ ሰብስቤያለሁ ብሏል። በሐምሌ 23 ቀን 2012 ዓ.ም የአርቲስት ሃጫሉ አስክሬንን ቀምተው ለ10 ቀን መስቀል አደባባይ በማቆየት የሚኒሊክ ሐውልትን እንዲፈርስ ለማድረግና 4 ኪሎ ቤተ መንግስት ገብተውም ጥቃት ለመፈጸም መሞከራቸውን የሚገልጹ 25 የምስክር ቃል ተቀብያለሁ ብሏል። በቡራዩ በዕለቱ አስከሬን ሲቀሙ በተፈጠረ ተኩስም አራት ሰዎች መሞታቸውንና አራት ሰው ከፍተኛ የአካል ጉዳት መድረሱን የጠቀሰው መርማሪ ፖሊስ በቡራዩ ብቻ 7 ሚሊዮን ብር የሚገመት ንብረት መውደሙን ያገኙት ማስረጃ ያመላክታል ብሏል። ሌሎች የአይን ማስረጃ ምስክሮችን አድራሻ አፈላልጌ ቃል ለመቀበል፣ ሌሎች ተጠርጣሪዎችን በቁጥጥር ስር ለመዋል በኦሮሚያ ክልል ያቀኑ 17 የምርመራ ቡድኖች ተጨማሪ ምርመራ ውጤት ለማምጣትም የተለያዩ የግልና የመንግስት ተቋማት ሰነዶችን ለመሰብሰብ ተጨማሪ 14 ቀን ይሰጠኝ ሲል ፍርድ ቤቱን ጠይቋል። የአቶ ጀዋር ጠበቆች በበኩላቸው የመርማሪ ፖሊስ የምርመራ ስራ ግልጽ አይደለም፣ የተለየ የምርመራ ስራ አላየንም። ከዚህ በፊትም 34 ምስክር ቃል መቀበሉን ገልጾ ነበር። ዛሬ ደግሞ 25 ምስክር ቃል ተቀብያለሁ ብሏል። ይህ የተዛባ ነው፣ ግልጽ ሊሆን ይገባል። ምርመራውን በተፋጠነ መልኩም እያከናወነ አይደለም። ደንበኛችንን በእስር ለማቆየት ያቀረበው የተጨማሪ ጊዜ ጥያቄ እንጂ ተጨማሪ ጊዜም ሊሰጥ አይገባም። ይሁንና ፍርድ ቤቱ ለተጨማሪ ጊዜ የሚያምን ከሆነ እንኳ አጭር ጊዜ ይስጥልን፣ አሊያም ደግሞ ደንበኛችን በዋስ እንዲወጡ ይፈቀድልን ሲሉም የዋስትና ጥያቄ አንስተዋል። መርማሪ ፖሊስም እየመረመርን ያለነው በተጠረጠሩበት ወንጀል ድርጊት ነው። ያቀረብነው ምርመራ ፍርድ ቤቱ በሰጠን የጊዜ ገደብ ልክ የሰራነውን አዳዲስ የምርመራ ግኝትን ነው። ከባለፈው ካቀረብነው የምስክር ቃል ውጪ የተቀበልናቸው ናቸው። ዛሬ ያቀረብናቸው ሰፊ ጊዜ የሚወስድ ነው። በዋስ ቢወጡም ማስረጃና ምስክር ሊያሸሹብን ይችላሉ ሲልም ዋስትና ጥያቄንም ፖሊስ ተቃውሟል። የአቶ ጀዋር ጠበቆች ምርመራው የፖለቲካ ጉዳይ ነው፣ በፍርድ ቤቱ ላይ ተጽዕኖ ለመፍጠር የሚደረግ ምርመራ ነው ብለው ላነሱት መቃወሚያ ምላሽ የሰጠው መርማሪ ፖሊስ በኦሮሚያ ኔትወርክ ሚዲያ ኦንላይን ባስተላለፉት ቅስቀሳ ምክንያት በርካታ ንብረት የወደመውን፣ የሰው ሕይወት የጠፋውን በዚሁ ቅስቀሳ መነሻ ነው እየመረመርን ያለነው፣ ይህ ፍርድ ቤቱ ሊገነዘብልን ይገባል ብለዋል። አቶ ጀዋር መሐመድ በበኩላቸው በራሳቸው ባቀረቡት አቤቱታም ፍርድ ቤቱ የችሎት ውሎውን የምንፈልገው ሚዲያዎች እንዲዘግቡልን ይፍቀድልን፣ የመንግስት ሚዲያዎች ብቻ ናቸው እየዘገቡ ያሉት፣ እነሱም የፖሊስን የመንግስትን ብቻ ነው የሚያቀርቡት፣ ሁሉም ይፈቀድ አሊያም ለሁሉም ይከልከል ሲሉም ተደምጠዋል።
ፍርድ ቤቱም ችሎቱ ግልጽ ችሎት መሆኑን በመግለጽ ማንም ሚዲያ ገብቶ መዘገብ እንደሚችልም ተናግሯል። እስካሁንም ባለው ችሎት በሚዲያ የሚቀርበው የችሎቱን ውሎ የመርማሪንም ሆነ የእናንተን መቃወሚያና የፍርድ ቤቱን ትዕዛዝ እያቀረቡ መሆኑን በግል ደረጃም ለማዳመጥ ተሞክሯል። በዚህ ላይ ስህተት አላየንም ያለው ፍርድ ቤቱ የተዛባ ዘገባ ተዘግቦብናል ካላችሁም አቤቱታ ማቅረብ ትችላላችሁ፣ ነገር ግን ስለ ሚዲያ ስለሚነሳ ጉዳይ አስተያየት አንቀበልም ሲል አቤቱታውን ውድቅ አድርጓል። በዋናው ምርመራ ላይ ብቻ አቶ ጀዋር እንዲቀጥሉ የተደረጉ ሲሆን አቶ ጀዋር መሐመድም ለፖሊስ ያለኝን ክብር መግለጽ እወዳለሁ። ጥበቃ ሲደረግልኝና ከፍተኛ ትብብር ሲደረግልኝ ነበር በፌዴራል ፖሊስ። እዚህ ያሉ መርማሪዎችም professional መሆናቸውን አውቃለሁ። ምርመራው የፖለቲካ ምርመራ መሆኑን መጥቀስም እወዳለሁ ያሉ ሲሆን ከፌዴራል ፖሊስ የተሰጡን መሳሪያዎች ናቸው። አራቱ የጥበቃ አባላትም ከመንግስት የተመደቡልኝ አባላት እንጂ ወንበዴዎች አይደሉም። እስከ ፌዴራል ፖሊስ ታማኝ መሆናቸው ተረጋግጦ ነው አጃቢዎቹ የተመደቡልኝ እንጂ ከ1000 በላይ መሳሪያን በምዕራብና ደቡብ ኦሮሚያ ሲገቡ የነበሩ ታጣቂዎችን ከአባገዳዎች ጋር ተነጋግሬ ለመንግስት አስረክቤያለሁ። ኤሌክትሮኒክስ ጋር የተነሳው በጉምሩክ በኩል አስፈላጊውን ቀረጥ ከፍዬ ነው ያስገባሁት። በሶማሌና ኦሮሚያ ያለውን ግጭት ለመፍታት ቤቴ ድረስ አስመጥቼ አስታርቄያለሁ። እስከ አማራና አፋር ክልልም በመሄድ ግጭቶችን ለመፍታት ሞክሬያለሁ። ይህ የፖለቲካ ጉዳይ ነው። የፖለቲካ ችግርን በፖለቲካ መድረክ መፍታት እንጂ በዚህ ልክ ሊሆን አይገባም። እኔንም ሆነ ሌሎችን ከምርጫ ለማግለል ታስቦ ነው የታሰርኩት የሚል መቃወሚያም አንስተዋል። ፍርድ ቤቱም የፖለቲካ ማስፈጸሚያ እንዳልሆነ አስገንዝቧል። ፍርድ ቤቱ ገለልተኛ ሆኖ ነው እያየ ያለው። እንዲህ አይነት የፖለቲካ ጉዳዮች መነሳት የለበትም። እዚህ የህግ ጉዳይ ብቻ ነው የሚታየው። እኛ ገለልተኛ ሆነን ነው እየተመለከትን ያለ ነው ሲሉም አስገንዝበዋል። መርማሪ ፖሊስም እኛ የፖለቲካ አባል አይደለንም፣ መርማሪዎች ነን። የተፈጸመውን ወንጀል እናጣራለን እንጂ በየትኛውም ፖለቲካ ተጠቅተን የምንመረምር አይደለንም። እንደዚህ አይነት የሚነሱ የፖለቲካ ምክንያቶችን ቢቆምልን ሲል ለፍርድ ቤቱ አመልክቷል። የሁለቱ ክርክርን ያዳመጠው ፍርድ ቤቱም ምርመራ መዝገቡን አስቀርቦ መመርመሩን ገልጿል። ፖሊስ በሚሰጠው ተጨማሪ ጊዜ አዳዲስ ግኝት የሚያገኝ መሆኑን መገንዘቡንም ፍርድ ቤቱ ገልጿል። በቀጣይ ቀጠሮ ተጠርጣሪው ፍርድ ቤቱን ጥርጣሬ ውስጥ የሚከት ነገር እንዳያቀርቡም ትዕዛዝ ሰጥቷል። ፍርድ ቤቱም ለተጨማሪ ምርመራም ለፖሊስ 12 ቀን በመፍቀድ ውጤቱን ለመጠባበቅ ለነሐሴ 5 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ በኩል በሌላ ችሎት የቀረቡት የባልደራስ የፖለቲካ ፓርቲ አመራር አቶ እስክንድር ነጋ ላይም ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ 9 ቀን በመፍቀድ ውጤቱን ለመጠባበቅ ለነሐሴ 1 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል።